አንድ ሰው ቢታመም በዚህ ቢላዋ ነው እንዲህ አድርጌ የሚቆራረጥሽ ብላ ትናገራለች ለእህቴ ማለት ነው። ከዛ ያሉ አልጓን ሲያነሱ አልጋ ውስጥ ያልታሰበ ጉድ ነው የተፈጠረው። አልጋውን ሲያነሱ ሴትዮዋ የሆነ ነገር ታያለች። ከዛ ነገሩ ምንድን ነው? ብርጭቆ አለ ያለች። ብርጭቆ ላይ ኪዳን አለው። ብርጭቆ ይታያል፣ ያው እንደ ብርጭቆ አይነት ነው፣ ግን ኪዳን አለው አለች። ከዛ በኋላ እዛ ኪዳን ባለው ብርጭቆ ላይ አፈር አለ ያለች፣ ደም መስል ነገር፣ ደም በቃ ደም ነው አለች። እንግዲህ ያው የምን ደም እንደሆነ ምንም ባይታወቅም ደም አለ ያለች፣ አፈር አለ ያለች፣ ይሄ ቅመማ ቅመም የሚመስል ነገሮች አለ ያለች። እዛ ውስጥ ደግሞ እዛ ቤት የሚኖሩትን የሰው ስም ዝርዝር ተጽፈዋል ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቤኪ ዩቲዩብ ተመልካቾች እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ደህና ነኝ። ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃ ከእናንተ ጋር ይሁን እያልኩኝ ለእናንተ ዛሬ ይጠቅማችኋል ወይም ደግሞ ይህንን ቪዲዮ ሰምታችሁ ምናልባት ጥንቃቄ ታደርጋላችሁ በማለት የሆነ ነገር ይዤላችሁ መጥቻለሁኝ። በነገራችን ላይ ወደ ጉዳዩ ከመግባቴ በፊት ይህንን የምነግራችሁ ነገር ውሸት የሆነውን ነገር ወይም ደግሞ በማስመሰል ሳይሆን በእህቴ ላይ የደረሰውን ነገር ለእናንተ ሊነግራችሁና እናንተም ደግሞ ያላችሁበት ቦታ ላይ ወይም ደግሞ በሚሰሩት ሰው ጋር ጥንቃቄ እያደረጋችሁ እንድትሰሩና ምናልባት የምትማሩት ነገርና ለራሳችሁ የምትጠቀሙት ነገር ሊኖር ይችላል በማለት ነው ይህንን ቪዲዮ ለመስራት የወሰንኩት። እውነት ለመናገር ይሄ ነገር ከተፈጠረ በኋላ እንኳን አንድ ወርም አልሞላም። ስለዚህ ቪዲዮ እሰራለሁ ብዬ እያሰብኩኝ ነበር፣ ግን ያው ሁኔታዎች ትንሽ ስላልተመቸኝ ዛሬ ለመስራት ወስኛለሁኝ። ስለዚህ ወደ ጉዳይ ስሄድ ሁለት ሆናችሁ የምትሰሩት፣ ከሁለትም በላይ ሆናችሁ የምትሰሩት፣ ከሌላ ዜጋ ጋር የምትሰሩት፣ ከማንም ጋር የምትሰሩት፣ ሁለት ወይም ከሁለት በላይ ሆናችሁ የምትሰሩት እህቶቼ እባካችሁ ጥንቃቄ አድርጉ። ሰው ማለት ሰውን እንደ መልኩ ልናውቀው አንችልም። እንደ አነጋገሩ ልናውቀው ወይም ደግሞ ሁሉንም ነገር ልንረዳው አንችልም። እና ስለዚህ ያው ከምንም በላይ እግዚአብሔር ይጠብቀን። ግን እኛም ደግሞ በምንችለው አቅም ጥንቃቄ እንድናደርግ ነው። እና ጉዳዩ ምንድን ነው? እህቴ የምትሰራው ከፊሊፒኗ ጋር ነው ማለት ነው። ያቺ ፊሊፒኗ ጋር ስትሰራ ፊሊፒኗ እዛ ቤት ከ4 ዓመት ወይም ደግሞ እስከ 5 ዓመት ወይም ደግሞ 4 ዓመት ሰርታለች ፊሊፒኗ ማለት ነው። ከዛ እህቴ ደግሞ እዛ ቤት ገብታለች። እህቴ ጽዳት ትሰራለች፣ ያችኛው ልጅ ደግሞ ምግብ ነው የምትሰራው። ስለዚህ አብረው እየኖሩ ሳሉ ብዙ ጊዜ ከባሏ ጋር ትጨቃጨቃለች እና የምትጨቃጨቀውን ነገር ያው ለእህትም የዛ ቤት የመዳሟ ልጇ ቤት የምትሰራ ልጅም አብዛኛ ጊዜ ትመጣለች እና ለዚች ልጅና ለእህቴ የምትጨቃጨቀውን ነገር ሁሉ ትናገራለች። እና የሆነ ቀን ያቺ ኢትዮጵያዊት የመዳሟ ልጇ ቤት የምትሰራ ልጅና እህቴ ባሉበት ቦታ ላይ እንዲህ ብላ ትናገራለች። እኔ እኮ ከባሌ ጋር ሲጣላ ሲፈልግ እንዲታመም ማድረግ እችላለሁኝ፣ ሲፈልግ ደግሞ እንዲፈወስ ማድረግ እችላለሁ ብላ ትናገራለች። እነዚህ ደግሞ ተገርሞ እንዴት ይሄ ነገር ሊሆን ይችላል? እንዴት ነው እንደዚህ ማድረግ የምትችይው ብሎ ይጠይቋታል። ከዛ እንዲህ ብላ ትናገራለች። እኔ ከዚህ በፊት ሳውዝ አፍሪካ ላይ እሰራ ነበረ። ስሰራ እየሰራው የኖርኩበት ቤት ሴትዬ እንዲህ አይነት ነገሮችን ትሰራ ነበር፣ ለእኔም አስተምራኝ ነበረና እንዲህ አይነት ነገሮችን እየሰራውም ስለነበረ እችላለሁ ብላ ትናገራለች። እነዚህ እንግዲህ በጣም ደነገጡ። በጣም ነው እህቴ ደግሞ በጣም ፈሪ ነገር ናት። በዚህ አጋጣሚ ይህንንም ቪዲዮ እያየችም ሊሆን ይችላል እና በጣም ነው የምትፈራው። መታ በቃ ለእኔ እንዲህ እንዲህ ብላ ነገረችኝ። እቺ ልጅ እኮ የምታደርጋቸው ነገሮች ምንም እያስደሰተኝ አይደለም ብዬ እነግርሽ ነበር፣ ግን አታምንኝም። ዛሬ እኮ እንዲህ አለች ምናምን ብላ ትናገራለች። ከዛ በኋላ እኔ ደግሞ ያ ሁለት ሆኖ ወይም ደግሞ ከሁለት በላይ ሆኖ ሲሰሩ አለመዋደድ አለ ሲባል ስለሚሰማ ያው እንደዛ ነገር አድርጌ ቀለል አደረግኩና አንቺ በሃይማኖት ጸልይ፣ ያቺ ጓደኛሽም ደግሞ በሃይማኖቷ ትጸልይ፣ ስለዚህ ተረጋግታችሁ ስሩ በማለት ያው እኔ ነገሮችን ቀለል አደረግኩኝ። ያ ነገር ምንድን ነው? ይህንን ነገር ሰምቶ ለአሰሮቿ ወይም ደግሞ ለመዳሞቻቸው ቢናገሩ ያው ለእነሱ ምናልባት የሚመጣው ችግር አይኖርም፣ ግን ለዛች ልጅ የሆነ ችግር ሊኖር ይችል ነበር፣ ያው ከመዳሞች አንጻር ማለት ነው። ከዛ በኋላ በሆነ ጊዜ በጣም ከቆዩ በኋላ የሆነ ቀን እቺ መዳሟ በነገራችን ላይ እችን ፊሊጲኗን ብዙም እንትን አትልም እና ከጠዋት ከእንቅልፌ ስነሳ እሷን ሳገኛት ሰው መስላ አትታየኝም፣ ሁሌ እሷን ባየዋት ቁጥር እደነግጣለሁ ምናምን ብላ በቃ ይህንን ነገር ትናገራለች። በነገራችን ላይ ይህንን ነገር የምትናገረው የሆነ ነገሮች ከተፈጸመ በኋላ ልጅቷም ደግሞ ከሄደች በኋላ የተናገረችውን ነገር ነው እህቴ የነገረችኝ ማለት ነው። ከዛ በኋላ በጣም ቆዩ ሰሩ። እህቴም እዛ ቤት 2 ዓመት ጨረሰች። ያችኛውም ደግሞ ያው እህቴ ከሄደች በኋላ 2 ዓመት ሆናት እና ለሁለቱም ነው። በነገራችን ላይ እህቴ ስትገባ ያቺ ልጅ vacation ሀገሯ ሄዳ ነበረና ደርሶ መልስ ማለት ነው።
ከዛ እህቴ እዛ ቤት ከገባች ከአንድ ወር በኋላ ተመልሳ መጥታ እሷ ምግብ መስራት ጀመረች። ያችኛው ደግሞ እህቴ ደግሞ ጽዳት እየሰራች ሳለች ከዛ 2 አመት ጨርሶ ወደ ሶስተኛ አመት ወረቀት የሁለቱም ወረቀት ተሰርቶላቸዋል ማለት ነው። ከዛ በኋላ የሆነ ቀን ያው አሰሪዎቿ ወይም ደግሞ መዳሞቿ አንቺ ትሄጃለሽ፣ እኛ ጋር አትሰሪም፣ ስለዚህ መሄድ አለብሽ፣ ትሄጃለሽ ብሎ ይናገራሉ። ከዛ በኋላ እንግዲህ ያው የመሄጃዋ ቀን ደረሰ። ከዛ በኋላ ልጅቷ እቃዋን ሰብስባ ያላትን ነገሮችን ሁሉ ሰብስባ ወደ ኤርፖርት ሄዳለች። ኤርፖርት ስትሄድ በነገራችን ላይ ኤርፖርት የሄደችበት ቀንም ያቺ ኢትዮጵያዊት የልጇ ቤት የምትሰራ ልጅም እዛ ቤት ነበረች። አብዛኛ ጊዜ ልጇ እዛ ቤት ትመጣለች፣ የመዳሟ ልጅ ማለት ነው። ከመዳሟ ልጅ ጋር ደግሞ ያቺ ኢትዮጵያዊትም ደግሞ ትመጣለች። ከዛ በኋላ ያችኛው ወደ ኤርፖርት ሄዳለች። መዳሟ ደግሞ ከእህቴ ጋር ነይ የእሷን እቃ ወይም ደግሞ የማያስፈልጋቸውን እቃ አብረን እንጥላለን በማለት ወደ ክፍላቸው እህቴና መዳሟ ይገባሉ። ሲገቡ እቃዎችን እየጣሉ ማያስፈልጋቸውን እቃዎችን እየለቀሙ ሳሉ አልጓን ሲያነሱ አልጋ ውስጥ ያልታሰበ ጉድ ነው የተፈጠረው። አልጋውን ሲያነሱ ሴትዮዋ የሆነ ነገር ታያለች። ከዛ ነገሩ ምንድን ነው? ብርጭቆ አለ ያለች። ብርጭቆ ላይ ኪዳን አለው። ብርጭቆ ይታያል። ያው እንደ ብርጭቆ አይነት ነው፣ ግን ኪዳን አለው አለች። ከዛ በኋላ እዛ ኪዳን ባለው ብርጭቆ ላይ አፈር አለ ያለች። ደም መስል ነገር ደም በቃ ደም ነው አለች። እንግዲህ ያው የምን ደም እንደሆነ ምንም ባይታወቅም ደም አለ ያለች፣ አፈር አለ ያለች፣ ይሄ ቅመማ ቅመም የሚመስል ነገሮች አለ ያለች። እዛ ውስጥ ደግሞ እዛ ቤት የሚኖሩትን የሰው ስም ዝርዝር ተጽፏል ማለት ነው። እዛ የሚኖሩትን የሰዎችን ስም ዝርዝር የሁሉም ስም ዝርዝራቸው ተጽፏል። ማረሰው ነገር ደግሞ ጸጉር አለ ያለች። ብዙ ነገር የተቀላቀለበት ነገር መዳሟ ታገኛለች። ከዛ መዳሟ ይሄንን ካየች በኋላ በጣም ጮኸች፣ ደነገጠች። ያው አረቦች እንግዲህ እንዲህ አይነት ነገሮችን አይቶ አይደነግጡም ማለት እንግዲህ ያው ለእናንተ የሚታያችሁና በረሮ እንኳን አይቶ እንዴት እንደሚሆኑ ያው ምናልባት አጋጥሟችሁ ከሆነ ትረዳላችሁና በቃ በጣም ነው የፈራችው። ለልጆቿ ደወለች፣ ለባሏ ደወለች። እኛ በቃ እየኖረን አይደለም ቤት ውስጥ እንዲህ እንዲህ አይነት ተፈጥሯል፣ ልጅቷ እንዲህ አይነት ነገሮችን አድርጋ ከቤት ወጥታለች ብላ በቃ ቤቱን እንግዲህ ትርስምስ ነው ያደረገችውና ከዛ በኋላ እንግዲህ ያው ባሏም ከስራ ተመልሶ መጣ። ከመጣ በኋላ እንግዲህ ይሄ ወረቀት ላይ የተጻፈውን ነገር ማወቅ አለባቸውና ከዛ ይህንን ወረቀት ከፍቶ ሳዩ ያው በፊሊጲንኛ ነው የተጻፈው። ከዛ በኋላ ሰውየው እንግዲህ ይህንን ወረቀት ይዞ ወደ ፊሊጲኖች ሄዶ ይህንን ነገር እንዲያነቡ ወይም ደግሞ እንዲተረጉሙ ይጠይቃቸዋል። ከዛ በኋላ ወረቀቱን ለነሱ ሲሰጡ ወይም ደግሞ ሲሰጣቸው ወረቀቱን እንደተቀበሉ ወረቀቱን ይጥላሉ፣ ደንግጦ ማለት ነው። ከዛ ምንድን ነው የተጻፈው? ምን አግኝታችሁ ነው? ምንድን ነው ነገሩ ብሎ ሰውየው ይጠይቃል። ከዛ በኋላ እዚህ ላይ የተጻፈው ነገር እኮ ጥሩ አይደለም፣ እዛ ቤት የሚኖሩትን የሁላችሁንም ስም እዚህ ተጽፏል። ስለዚህ እዚህ የሚገኘው ስም ዝርዝሮች ብዙ አለ፣ እንዲሁም ደግሞ እዚህ ጋር የተጻፈው ነገሮች ጥሩ አይደለም ብሎ በቃ ጥሩ ያልሆነ ነገሮችን ይናገራሉ። ከዛ በኋላ ሰውየው ተመልሶ መጣ። ተመልሶ መጥቶ በነገራችን ላይ የእህቴም ስም አለ እዛ ውስጥ እና የእህቴ ስም እንኳን ባይኖር ለእህቴ ጉዷ ነበር። ያው በዚህ ነገር ውስጥ አንቺም ተሳትፈሻል በማለት ያው ለእሷም ጥሩ ላይሆን ይችላል። ከዛ በኋላ እንግዲህ እዚህ ማለት ወረቀቱን ይዞ እንደመጣ በቃ እናንተ ይህንን ነገር ታውቁ ነበር፣ ይህንን ነገር አይታችሁ ነበር፣ ታውቁ ነበር ምናምን ብሎ ይጠይቃል። እህቴንና ያችን ልጁ ቤት የምትሰራዋን ታውቃላችሁ፣ ይህንን ነገር እናንተም ታውቃላችሁ ወይ እንዲህ አይነት ነገሮችን እንደምትሰራ ምናምን ብሎ ይናገራል። ከዛ እህቴ እንግዲህ በጣም ፈሪ ናት፣ ቅድም እንደነገርኳችሁ በቃ ትፈራለች። ከዛ በኋላ ያችኛው ደግሞ የሆነ ትፈጥናለች እና ከዛ እንዲህ የሆነ ቀን እኮ ለእኔና ለእሷ እኮ ባሌ ሲታመም እኮ እንዲህ እንዲህ ማድረግ እችላለሁ፣ እንዲህ እንዲህ የማድረግ ልምድ አለኝ ብላ እኮ ለእኔም ለእሷም ነግራን ነበር እኮ ምናምን ብላ ያችኛው ትናገራለች። ከዛ በኋላ ሰውየው በቃ አበደ። ለምን እስከ ዛሬ አልነገራችሁኝም? እና በተለይ እህቴ ስለሆነች እዛ ቤት የምትሰራው ከዛ ለምንድን ነው አንቺ ያልተናገርሽው? እንዲህ አይነት ነገር ሰምተሽ እንዴት ዝም ትያለሽ? እንዴት ዝም ትያለሽ? እንዲህ አይነት ነገር ብትናገሪ ኖሮ እሷን እዚህ ጋር አምጥተን በራቁቷ ነበር የምንገርፋት፣ እዚህ ጋር ብዙ ቅጣት ትቀጣ ነበር። እንዲህ አይነት ነገሮችን ስታደርግ ወይም ደግሞ ስትነግረሽ ለምንድን ነው ያልተናገርሽው? በማለት እንግዲህ ያው ትንሽ እህቴ ላይም ጫና አበዙባት ማለት ነው። ከዛ በኋላ ነገሮችን ትንሽ አጠር እያደረግኩኝ ለመናገር እሞክራለሁ፣ ግን ጉዳዩ በጣም ረዥም ነው። ከዛ በኋላ እንግዲህ ያው በነገራችን ላይ እነዚህ አሰሪዎቿ በእውነት እኔ እንጃ አላቅም። እህቴ ስትናገር ከዚህ በፊት በጣም ጥሩዎች እንደሆኑ ሴትዮዋ እንኳን ኩሽና ውስጥ ያለውን እቃ እንኳን አንዳንዴ ስትገባ ይሄ የማን እቃ ነው ብላ ነው የምትጠይቃቸው ማለት ነው። የራሷን እቃ እንኳን አታውቅም።
ምክንያቱም ያው ብዙ ጊዜ ኩሽና አትገባም አለች። ምን ሰራችሁ፣ ምን አደረጋችሁ፣ ምንድነው የተሰራው የሚባል ነገር ጥያቄ እዛ ቤት ተነስቶ አያውቅም። ከዛ በኋላ እንግዲህ ያው እነዛ ጥሩ የሆኑ ሰዎች በአንዴ ወደ አውሬነት ነው የተቀየሩት። እነዚህ መልካም ሆኖ የነበሩ ሰዎች ወደ አውሬነት ተቀየሩና ከዛ እህቴን ትንሽ አሰቃዩት ማለት ነው። እና እህቴም እንግዲህ በዛ ነገሮች ውስጥ እንግዲህ በጣም እየፈረች በጣም እንትን ውስጥ ገብታ ነበረና ከዛ በኋላ በሁለተኛ ቀን በሶስተኛ ቀን ይመስለኛል እና ሴትዮዋ እኔ እንደ ድሮ አይደለሁም፣ እንደ ድሮ እንዳታስብኝ፣ እኔ ተቀይሬያለሁኝ ብላ ትናገራለች፣ ትጨቃጨቃለች። በቃ እህቴን በቃ በጣም ፈሯት ማለት ነው። እህቴን ሁላ በጣም ፈሯት። በቃ አያምኗትም። በቃ ኩሽና ስትገባ ተከትሎ ይገባሉ። ልብስ ልተኩስ ወደ ኋላ ምንድነው ወደ ላይ ስትወጣ ተከትሎ ይወጣሉ። በጣም ተሰቃየች በቃ እህቴ ማለት ነው። ከዛ በኋላ የሆነ ቀን በሶስተኛ ቀን በአራተኛ ቀን ይመስለኛል እና ሴትዮዋ ምግብ ልትሰራ ኩሽና ትገባለች። ከዛ በኋላ እህቴም ደግሞ ልታግዝ ትገባለች። ከዛ እንዲህ አለች፣ እዚህ ቤት ውስጥ አንድ ሰው ቢታመም፣ አንድ ሰው የሆነ ነገር ቢል፣ የሆነ ነገር እንኳን እዚህ ቤት ውስጥ ትንሽ ነገር እንኳን ቢፈጠር፣ አንድ ሰው ቢታመም በዚህ ቢላዋ ነው እንዲህ አድርጌ የሚቆራረጥሽ ብላ ትናገራለች ለእህቴ ማለት ነው። ከዛ እንግዲህ ያው እህቴ በጣም ፈራች። እንዲህ አይነት ነገር ሰምታ አታውቅም። ከሴትዮዋ እንዲህ አይነት ንግግር ወጥቶም አያውቅም። ከዛ በኋላ ሰውየው ከመጣ በኋላ እንግዲህ ያው እኔ መሄድ እፈልጋለሁኝ ወይም ደግሞ ሸኙኝ ወይም ደግሞ ወደ ቢሮ መሄድ እፈልጋለሁ ብላ ትናገራለች። ከዛ ለምን እንዲህ እንዲህ ብላለች ማማ ምናምን ብላ ትናገራለች። ከዛ ሰውየውም እንግዲህ ያው ሚስቱ ጋር ተቆጣ። ከዛ በኋላ መታ እንግዲህ ይቅርታ ጠየቀች። ምክንያቱም ያው አንቺም በዚህ ውስጥ አለሽ፣ ግን በአንቺ ላይ የተናደድኩት ስላልተናገርሽ ነው እንጂ ነገሩን አውቀሽ ዝም ስላልሽ ነው እንጂ በዚህ ነገር ውስጥ እጅሽ እንደሌለ አውቃለሁ። ይቅርታ ብላ ይቅርታ ጠየቀች። ግን እውነት ለመናገር ከዛን ቀን ጀምሮ እህቴ የምትበላው ነገር ሁላ ያው ለየብቻ እንዲሆን፣ ማሽን ለየብቻ፣ በቃ ሁሉ ነገሯ በቃ ለየብቻ እንዲሆን፣ እንኳን ልብስ ስታሰጣ እኛ የእኛን በምታሰጪው ማስጫ ላይ ራሱ እንዳታስጪ ብሎ ይናገራሉ። ስለዚህ በጣም ስቃይ አለ። ምግብ እንኳን ስትበላ የሆነ ነገር ስትይዝ በቃ ተከትሎ ነው የሚሄዱት። በጣም እንጃ ያለውን ስቃይና ያለውን ችግር በዚህ ቪዲዮ ላይ ተናግሬ እንኳን ጨርሳለሁ ብዬ አላስብም። ስለዚህ ምን ልላችሁ ፈልጌ ነው፣ እባካችሁ ጥንቃቄ አድርጉ። የምታዩትን ነገር ለምሳሌ ከእናንተ ጋር የሚሰሩ ሰዎች ውስጥ የምታዩት የሆነ መልካም ያልሆነ ነገሮችን ካያችሁ ለአሰሪዎቻችሁ ንገሩ። እንዲህ ስላችሁ ከእናንተ ጋር ያለውን ሰው ነገሮችን እያቀናበራችሁ ጓደኞቻችሁን ደግሞ ጓደኞቻችሁ ለእናንተ የሚናገሩትን ነገር መልካምም ይሁን የሰዎቹን መጥፎነታቸውን ወይም ደግሞ የሆነ ነገሮችን ሲናገሩ ሄዳችሁ ለአሰሪዎቻችሁ ተናገሩ ማለት ሳይሆን እርስ በራሳችሁ ተከባበሩ፣ እርስ በራሳችሁ ተዋደዱ፣ ተደጋገፉ። ግን መልካም ነገር ወይም ደግሞ ጥሩ ያልሆነ ነገሮችን ስታዩ ለእናንተም ለሌሎችም ደግሞ ችግር ይዞ ስለሚመጣ ጥንቃቄ አድርጉ ለማለት ነው። ስለዚህ እስካሁን እንግዲህ እየሰማችሁ ስለነበረ በጣም አመሰግናለሁኝ። ያው እኔ ትንሽ ቪዲዮ ላይ እንዲህ ረዥም ቪዲዮ ሰርቼ አላቅም። ያው አጭር ቪዲዮ ወይም ደግሞ መግቢያ ሰርቼ ነው ወደ ጉዳይ የሚሄደውና ዛሬ ትንሽ ለእኔም ከብዶኛል እና ስህተቶች ካሉ እንግዲህ ያው ይቅርታ እያደረጋችሁ፣ ስለዚህ በጣም አመሰግናለሁኝ። ከክፉ ነገር ሁሉ ፈጣሪ ባለንበት ቦታ ሁሉ ይጠብቀን። Bye።